አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የአብሮነት በረመዳን 6 የእንግዳ ሰዓት ላይ ነው የምንገኘው። ቃፍ ሉከዳ።
ቃፍ ሉከዳ ካል ቃ ነው የሚሆነው።
አይደለም።
እሺ፣ ቅ።
በጭራሽ።
ቁ።
ላም ከሪም።
ቁል።
ላም ከሪም።
ል።
ሀ ሉከዳ።
ሀ ቁል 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 ምን ለማለት ፈልገህ ነው? በአላህ እሺ ቁል ቆይ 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 እመጣለሁ።
ስለዚህ
አንተ ተው እንጂ እንደ አስተማሪ እኮ እንደዚህ አስተማሪ እኮ እንደዚህ
በጣም የምትችል ይመስለኝ ነበር። አይ የምትችል አንድ ጊዜ ዳሎቻ ዳንጌ ሄደን በጣም አላህ ይዘንላቸው ከዳንጌ ሼህ ጋር አብረህ በጣም ስትል ሰምቻለሁ። እስቲ በለው።
አሊፍ ሊከዳ አላን ላስቲ ኢላን ሉኩዳ ኡላን ከሪማ ኡላን የለውም ይሄኛው።
ግን እሱን ብቻ ነው የምታውቀው። ለምን መሰለህ?
ባን ቃቃሉ።
አይ ፊደሎቹን ተዋቸውና አሁን እነዚህ አናባቢዎች ለምሳሌ ሊከደ፣ ሉኩደ፣ ላስቲ፣ ከሪም ምንድን ነው?
ሊከዳ ሉኩዳ
ምንኛ ነው እያወራን ያለ ነው?
ፈትሓ፣ ኪስራ፣ ደማ እና ሱኩን፣ ሱኩን እና ደማን ነው እያወራን ያለ ነው። ይህ በስልጥኛ ቋንቋ የአረብኛን
በስልጥኛ አፍ እንደሱ ነው የሚባለው።
በስልጥኛ አፍ የፊደላት ላይ የሚኖሩት ንቁጣዎች ወይም የፊደላት ላይ የሚደረጉ እንትኖችን
ሐረካዎችን
የሚገልጽ አጠራር ነው። ልኩዳ ማለት ፈትሐ ማለት ነው።
እያለ የሚቀጥል።
ላስቲ ማለት ኪስራ ማለት ነው።
ስለዚህ ማብራሪያውን ማብራሪያውን እኛ ከምንሰጥ የአወሊ ከዲር እንኳን ደህና መጡ።
አማርኛ አለው እንዴ? ግን
እንኳን ደህና ቆዩ።
ማን እንደሆኑ እንተዋወቅና እሳቸው በደንብ ማብራሪያውን ይስጡ።
ሸህ አወል ኸድር ወይም ደግሞ ሸህ ኸድር አወል፣ ያ አላህ፣ ሸህ ኸድር አወል፣ ሸህ አወል ኸድር ነው።
አይደለም።
ሸህ ኸድር አወል።
የአወሊ ከዲር ሼህ አይደለም።
የአወሊ ከዲር በሎት ወይም ስማቸው ከድር ይሆናል።
ከድር ነው ራሱ።
ለምሳሌ አንተ ስትጠራ በስልጥኛ የከዲሪ ሁሴን ይሆናል ማለት ነው። ስለዚህ የአወሊ ከድር ወይም ከዲር እንኳን ደህና መጡ።
እንኳን ደህና ቆዩ።
አትፋግጦት በስልጥኛ አፍ የተስናደ ቁርአን ለቅሮት ያግዛን የአፍቴ መቃም የአትፋግጦት አሽር ይልና ወረቲል ቁርአን ተርቲላ ይላል። እንግዲህ በስልጥኛ የቁርአን አነባበብ ስልትን የሚያስተምር በጣም ጠቃሚ መጽሐፍ ለስልጥኛ ቋንቋ ተናጋሪዎች ማቅረብ ችለዋል። አንቱ እያልን እንቀጥል ወይስ?
አይ አንተ።
ከዛ ውጪ ቢፈቀድልን ደስ የሚለን የአወሊ ከዲር እንበል ወይስ ወንድም ከድር እያልን እናውራ?
የአወሊ ከድር ወይም ሱለለኝ።
ሱላለኝ።
ሱላለኝ ሌላኛው
የብዕር ስም ነው።
ሱለለኝ የመጀመሪያው የዛሬ 7 ዓመት የስልጤ መድረሳዎች ደረሳዎች የት ሄዱ በሚል ርዕስ፣ ሱለለኝ በሚል ርዕስ በተጻፈው መጽሐፍ ሰዎች ብዙ ጊዜ ሱለለኝ ስለሚሉኝ ነው።
ጥያቄ አለኝ እንደማለት ነው።
ጥያቄ አለኝ።
Okay፣ ጥያቄ የነበረው ሙግት ነገር ነው። የት ሄዱ ሀሪማዎቹ፣ የት ሄዱ እነዛ ትልልቅ መሻይኾችን ያፈሩ መድረሳዎች የሚል ነው። ትንሽ ስለሱ ንገረን።
እንግዲህ ሱለለኝ ማለት በስልጥኛ ጥያቄ አለኝ ማለት ነው። ጥያቄው ያው ሙግት ብቻ ሳይሆን ትላንትና በስልጤ ምድር ላይ የነበሩ ታላላቅ ሀሪማዎች፣ እዛ ውስጥ የነበሩ መድረሳዎች፣ ዑለሞቻችን ያደርጉት የነበረው እንቅስቃሴ፣ ማህበረሰቡ ለኢስላማዊ እውቀት ያደርገው የነበረው እንቅስቃሴ ወይም ድጋፍ የት ሄደ? በጥቅሉ በጣም በሚገርመው በስልጤ ማህበረሰብ ዛሬ ልጅ ከተጸነሰ በ3 ወር ወይ በ2 ወር እንደ ቴክኖሎጂው ጥራት ወንድ ይሁን ሴት ይሁን ይታወቃል።
ጾታ የመለየት።
ጾታ የመለየት። በተለይ በተለይ በስልጤ ላይ ወንድ ልጅ መድረሳ ሰፈር ወጥቶ ስለሚቀራ አባቶች እናቶች ልክ ልጅ መጸነሱ እንደታወቀ ወንድ ከሆነ ለቁርአን ነይቼዋለሁ ነበር የሚሉት። ከዚህ ነው የሚጀምረው። ከዛ የተለያዩ መድረሳዎች አሉ። እንግዲህ ስልጤ ላይ በሁለት መንገድ ነው ወይም በሁለት ቦታዎች ነው ቂራት ይቀራ የነበረው። አንደኛው በየመንደሩ መስጂዶች አሉ ዛሬም ድረስ። እያንዳንዱ መስጂድ ወይም መስጂድ ያለበት ቦታ ጠዋት ጠዋት ልጆች ከእንቅልፋቸው ቀስቅሰው ቁርስ ከተበላ ቡና ከተጠጣ ቁርአን አይገባም፣ ተነሱ። በቁርአን ነበር አፋቸውን የሚከፍቱት ልጆቹ ማለት ነው።
Okay፣ ቁርአን አይገባህም።
ያው ቡና ከተጠጣ ቁርስ ከተበላ
እሺ፣
በባዶ ሆድ
በባዶ ሆድ ነው።
ይሄ ነገሩን በጣም እንግዲህ ትኩረት እንዲሰጡት ለማድረግ ነው።
ዛሬ ላይ ብርድ እንዳይነካ ምን የተለያዩ የውጭ ሀገር የሀገር ውስጥ ብርድ ልብሶች መጥተው ልጄ ብርድ ምናምን እንደዛ ነው እየሆነ ያለው። የዛኔ ግን ምንም ነገር ባልነበረበት በጣም በሚገርማች ሁኔታ የነበረው ችግር እግሮቻቸው እየተሰነጣጠቀ ማታ ማታ በቅቤ እየቀቡ በዛ በጤዛው እና በጣም ችግር በነበረበት ሁኔታ ለቂርአት የነበረው ጉጉት ያ ማህበረሰብ እሱም ብቻ አይደለም። አሁን አንዳንዴ ቅድም እንዳልኩ ሁለት ቦታ ነው ቁርአን ይቀራበታል ያልኩ። አንደኛ በየመንደሩ መስጂዶች አሉ። እዛ ውስጥ በሙሉ በሎህ በመድ፣ ሎህ ማለት ያው በእንጨት ለመጻፊያ በሚሆን መልኩ ተዘጋጅቶ ይቀራበት ነበረ።
ምናልባት አንተ እንደሱ አይነት ሂደት ውስጥ አልፈ ይሆን? ደርሰህበታል? በእንዲህ አይነት የቂርአት system ውስጥ አልፈሃል?
እኔ ቁርአን ከመጀመሪያው ከአሊፍ ባታሳ ጂም ጀምሮ እስከ ሱረቱል በቀራ መጨረሻ ድረስ ከትቤ ነው የቀራሁት።
ኦ ማሻአላህ።
ሙሉን ከትቤ ነው የቀራሁት።
ሳይኖር ቀርቶ ነው ወይስ ደግሞ በዚህ መቅራት አለብህ ብለው ነው ኡስታዝ?
አንደኛው ምንም ነገር የለም ቁርአን። እኔ እንደውም እኛ እንቀራበት እኔ በምቀራበት ጊዜ በአንድ ቁርአን አራት ሆነን ነበር የምንቀራበት እና አትጊፍሮት ይባላል። ዛሬ ኮፒ ማለት ነው። አትጊፍሮት ይባላል ከቁርአኑ። አሁን ዋናው ቁርአን ላይ አንድ ምልክት አለች ገመዷ፣ እሱ አንድ ሰው ይወስዳል። አንዱ እንጨት፣ አንዱ የሆነ ነገር ምልክት እያደረገ በየደረሰበት፣ ስለዚህ አንዱ ከትቦ እስኪቀራ ድረስ ሌላኛው አንዱ
እሱ ይጻፋል ማለት ነው ሉህ ላይ።
እሱ ነው የሚገለበጠው በለው።
እናንተ ትጽፋላችሁ። ይገርም ነው።
እና ለእኔ
ምንም ሐረካውን ምናምን ሳትስቱ ማለት ነው።
ተራዬ ሲደርሰኝ ያን በሙሉ እገለብጣለሁ። እሱን እስክቀራ ድረስ ደግሞ በዛችኛው ቁርአን ሌላ ሰው ነው የሚቀራው እና አራት ሆነን ነበር መንቀራበት። የቁርአኑም access አልነበረም። ያው እጅም ማፍታታት አብዛኛው ይሄ ከጽሁፍ ጋር በተያያዘ እሱም ራሱ ውድድር ነበር። የከሌ በደንብ ይጽፋል፣ የከሌ አይጽፍም። በሶስተኛነት ደረጃ ደግሞ ግልጽ ነበር የሚሆነው። አንተ ራስህ መጀመሪያ ማንም ሳይነግርህ የደረስክበት ቦታ ትጽፋለህ።
ፊደላቱ ጋር ትተዋወቃለህ።
ከዛ በኋላ አቅሪዎቹ ጋር እንቀርባለን፣ እሱን ያስቀሩናል። ሄደን 10ም ጊዜ 20ም ጊዜ ደጋግመን ቀርተን ተመልሰን እንደገና እናሳያለን።
ከዛ ይታጠባል ነው ይታጠባል ነው።
ይታጠባል።
እሺ።
ያ እንዳለቀ ይታጠባል። በፀሐይ ታደርቃለህ። አሁንም ትከትባለህ ማለት ነው።
መጻፊያውን ከምን ነበር የምታዘጋጁት?
መጻፊያው ቀለሙ ከተለያዩ ነገሮች ናቸው። በዋናነት እኛ አካባቢ የነበረው አንደኛው ባለውለታችን ፋኖስ ነች። ፋኖስ ላይ እንዲህ የምታጠራቅም ነገር አለች፣ እንትኑ ጭሱን፣ እሱ በጣም ምርጥ ቀለም እሱ ነው እና እሱን ልክ ከፍ አድርገህ ስትለቀው በወረቀት ከስር እንቀበለዋለን።
የፋኖስ ጭስ
እሱን አምጥተን በደንብ በውሃ
በሙጫ።
በሙጫ ሁለት አይነት ነገር ነው። በሉህ ለሚከተብ ነገር ምንም ነገር አይጨመርም፣ ምክንያቱም ስለሚታጠብ ልክ እንደጨረስክ ታጥበዋለህ። በወረቀት ለሚጻፍ ነገር አሁን ወረቀት በነገራችን ላይ ትልልቅ እነ ኢዕራብ እነ ጀሩሜ እነ ነሁ ሰርፍ ትልልቅ ኡስታዞቻችን እሱም ከትበው ነበር እንትን የሚቀሩት እና በዛኛው መድ ነው። እዛ ከግራር የሚገኝ ሙጫ አለ፣ እሱ ይጨመርበታል። Best ቀለም ነው። የምጣድ ከሰል ተገልብጦ ይፈቀፈቅና እሱ ተሰብስቦ፣ ሌላው ይሄ በዛን ጊዜ ትዝ ይለኛል ምንጊዜም ባትሪ ድንጋይና ምንጊዜም ባትሪ ድንጋይ የሚል ነገር ነበር።
ኤቨሬዲ እና ኤቨሬዲ።
አብዛኛው ምንጊዜም ባትሪ ድንጋይ ውስጡ ላይ ያለው ቀለም በጣም አሪፍ ነበረ። እሱ
ነበረ።
ምንጊዜም የሚባል የባትሪ ድንጋይ ስም አይኖርም።
ምን ነበር?
አይ ምንጊዜም ባትሪ ድንጋይ ሌላ ስም ይኖረዋል ማለት ነው።
ኤቨሬዲ አይደል?
አይ ምንጊዜም ባትሪ ምንጊዜም የሚል እንትን ነበረው እና እንደዚህ አይነት ነገሮች ራሱ እሱ ይቀጠቀጥና ጥቁሩ ያው ቀለም ይሰራል ማለት ነው። ሌላ ከቀርከሃ ቀርከሃን የሚሸፍን አንድ ሽፋን አለ። እኛ ጋር ኢኒኖ ይባላል በስልጥኛ።
ኢኒኖ።
ኢኒኖ ይባላል።
እሺ።
እሱ እንግዲህ ማአቱ ይሄም ቤት የሚያክል ትልቅ ብታቃጥለው ተሰብስቦ ትንሽ ናት እና እሱንም በደንብ ያሹትና 2-3 ቀን በደንብ ከበሰለ በኋላ ያው በገል ይሄ በጀበና ስባሪ ተሰብስቦ ከዛ የራሱ የሆነ ደግሞ መጻፊያ አለው ይዘጋጅለታል እንጨት እና ትልልቅ ኪታቦች ጭምር በዛ ነበር የሚጻፉት ማለት ነው።
በእንስራ ስባሪ እውቀት ፍለጋ
በዚህ ስርዓት እንግዲህ ማለፍ ችለዋል። በጣም ደስ የሚል ነገር ነው። አሁን ለከተማ ልጆች እንደ ብርቅ ነገር ነው ሊነሳ የሚችለው እስካሁን የተገለጹት ነገሮች። ሱላለኝ ወይም ጥያቄ አለኝ። ይህ ትላንት የነበረ እሴት ቅርስ ዛሬ የት ነው የደረሰው የሚል ተጠየቅ ነው።
ወደ 28 ቤቶች ናቸው ማሜ።
መልስ ተገኘለት ግን መልስ ተገኘለት
28 የተዘጉ መድረሳዎች በዚህ በሱላለኝ መጽሐፍ ላይ ሀሪማዎች ወደ 28 ይሆናሉ።
ሀሪማዎች ማለት ነው።
አጠቃላይ
እንግዲህ የታተመ ጊዜ ነው።
አጠቃላይ በስልጤ ላይ ያው 180 መድረሳዎች ነበሩ። የቅድሞቹ እየነገርኳቸው የነበረው መንደር ላይ የነበሩ የቅራት ቦታዎች ነው።
እሺ፣
ይሄ የመጀመሪያ ደረጃ ነው። እዛ ከፍ ቢል እስከ ኡምዳ ድረስ ምናልባት አንዳንድ ያልፉ ካልሆነ በስተቀር ከዛ የመንደሩን ካለፉ በኋላ ወደ መድረሳ ነው የሚሄዱት። ትልልቅ መድረሳዎች ዛሬ ኮሌጅ ሊያስብል በሚችል ደረጃ ስልጤ ውስጥ ከ180 በላይ የመንደሮቹ አይደለም፣ የመንደሩ የነበሩት ቁርአን የሚቀራባቸው ይሄ ሰፊና ሸጃ እስከ አንዳንድ ቦታ ማፈድ ኡምዳ ምንሀጅ ምናምን ሌላ ቦታ ነው። የአንዳንድ ቦታ እድል በጣም አሪፍ ኡስታዝ ያጋጠማቸው ቦታዎች ካልሆነ በስተቀር እስከ ኡምዳ ነው የሚቀሩት። ከዛ በኋላ እነኚህ ልጆች ከፍ ያለ ቦታ ነው የሚሄዱት፣ ትልልቅ ዒልም ለመውሰድ ማለት ነው። እነዛን መድረስ የከሌ ሼህ የከሌ ሼህ ብለን የምንወስዳቸው መድረሶች እነኚህ መድረሳዎች ግን ከ180 በላይ የነበሩ አሁን ግን
ዳሎቻ ላይ ነው 28፣ ላንፎሮ 19፣ ስልጤ ላይ አለ።
እንደዛ እንደዛ እያለ በእያንዳንዱ ወረዳ አሁን በዚህ መጽሐፍ ጀርባ ላይ አሁን አስተካክለን አምጥተነዋል።
እያለ እያለ ሄዳል።
ይሄ የ7 ዓመት መረጃ ነው እሱ ላይ ያለው። አሁን ደግሞ በተወሰነ መልኩ የቀሩትም ማስተካከያ ተደርጎ እዚህ መጽሐፍ ሶስተኛው ክፍል ላይ ትላንትና አትፋግጦት ይቀራባቸው የነበሩ መድረሶች እነኚህ ናቸው በሚል በዚህ መጽሐፍ መጽሐፍ ተካተዋል እና 180 በላይ መድረሶች የነበሩበት የት ሄደ ነው እና እኔም ሱለለኝ ብዬ የጠየኩት እነኚህን ደረሳዎች የት ሄዱ፣ መድረሳዎች የት ሄዱ?
ተካቷል።
ትላንት የነበሩ እነኛ ዓሊሞች 5 ሳንቲም ሳይከፈላቸው ያን ሁሉ ትግል ያደርጉ የነበሩ ዓሊሞቻችን ዛሬ የሉም እና የመድረሶቻችን ችግሮች የተለያዩ ናቸው። ግን በአጠቃላይ እኔ እንደ ትላንትና ስላላገኘሁት በልጅነቴ የግጮ ሼህ የሚባል መድረሳ አለ አለችው ሪሮ፣ የድጋግ ሼህ፣ የሙሄ ሼህ፣
የውሾ ሼህ ሲባል እንሰማለን።
የውሾ ሼህ ያኔ አልገባውም። ምስራቅ አዝረት በርበሬ የነውርጌ የሚባል መድረሳ አለ እና እነኚህ መድረሶች ነበር እኔ የሄድኩባቸው ማለት ነው።
አንተ የሄድክባቸው?
እነኚህ መድረሶች ዛሬ አብዛኛው እንደ ትላንትናው ስራ አይሰሩም።
በጣም ጥሩ። በቀጥታ ደግሞ አሁን ወደዚህኛው መጽሐፍ እንመለስ።
አትፋግጦት።
አትፋግጦት ማዘጋጀት ለምን አስፈለገ? ምን ስለሚጠቅም ነው?
አትፋግጦት እንግዲህ እኔ የዛኔ የሱለለኝ መጽሐፍ ጥያቄ የሚመለስልኝ የትላንትናው መድረሶች ተመልሰው ስራቸውን ሲሰሩ ነው የተመለሰ ብዬ መወስደው።
እሺ።
ከዛ አኳያ ባለፉት 7 እና 7 ዓመት ተኩል አካባቢ አብዛኛው ይህን መጽሐፍ ወደ ህብረተሰቡ ለማስገባት በተለይ በዛን ጊዜ በነበረው ሁኔታ በሀገራችን የዲን ሁኔታ አይደለም መጽሐፍ ይዞ መንቀሳቀስ ወረቀት ይዞ መስጊድ ውስጥ መግባት በማይቻልበት ጊዜ ነበረ የተጻፈው ይሄ መጽሐፍ። እና ስልጤም ዞን ይሁን ሌላም ቦታ ስንቀሳቀስ በሰባት ፌስታል ነበር ሸፍኜ የሚሄደው። በሰባት ፌስታል የሆነበት ምክንያት በሁለት ፌስታል አየሁት፣ በሶስት አየሁት፣ በአራት አየሁት መጽሐፍ መሆኑ ይታወቃል። ስለዚህ ሰባት ፌስታል አድርጌ ነበረ። ከላይ ሪፖርተር ጋዜጣና አዲስ ዘመን ጋዜጣ አደርጋለሁ።
ይቻላል እሱ።
ሲፈትሹ አዲስ ዘመንና ሪፖርተር ጋዜጣ ምናምን እንደዛ ነበር የሚመስላቸው። አንድ ሁለት ቦታ ለማሰርም ሞክረዋል በተለያዩ ኬላዎች በዚህ መጽሐፍ ጉዳይ ማለት ነው።
በየትኛው መጽሐፍ ነው አሁን ይሄ?
ሱለለኝ።
የሚገርም ነው።
እና በዛኔ ያን ሁሉ ወደ ህዝብ ለማስገባት ሰውም የሚያግዝም ሰው ስላልነበረ በግሌ ከፍተኛ መስዋዕትነት አስከፍሎኛል። ያው ወደ ህዝብ ገብቷል። ወደ 5000 ኮፒ ማለት ነው።
ማሻአላህ።
5000 ኮፒ አብዛኛው በስጦታ ነው የተሰጠው ለሰው። እኔ ደግሞ በፈለግኩት መልኩ ግን መልስ አላገኘውም። ያ ሁሉ ገብቶ ያው ቅድም እንዳልኩ በዛን ጊዜ የነበረው እኔ ብቻዬን ስንቀሳቀስ ስለነበረ ይፋም ወጥቶ በነገራችን ላይ የኔ መጽሐፍ እንዲሆንም አልፈለግኩም፣ መሆኑ እንዲታወቅ አልፈለግኩም በዛ ሰዓት ያው እንቅስቃሴ ይገታል በሚል ማለት ነው። አሁን ግን እኔ ይህን መጽሐፍ በጥቅሉ የሱለለኝ መጽሐፍ አንድ ምላሽ ምን ያክል percent ያው በኋላ እንመጣበታለን። የዛ ምላሽ ነው።
ስለዚህ እረፍት ይሰማሃል ማለት ነው። በተወሰነ መልኩ አንተ እንደገለጽከው አንድ ብለህ በጠቀስከው ልክ እረፍት የሚሰጥህ ነው። ባለፈው ሃይካን ሆቴል ነበር የተመረቀው፣ ልክ ነን? እስቲ ስለ ስርዓቱ ትንሽ ነገር ንገረን። መድረኩ ላይ የነበረውን ምላሽ ከዚህ ከመጽሐፉ አስፈላጊነት ጋር አያይዘህ አንሳለን።
እንግዲህ ይህ መጽሐፍ በመጀመሪያ ደረጃ እንዲመረቅ ከፍተኛ ትግል ተደርጎ ነው እንዲመረቅ የተደረገው። ከዚህ በፊት ባሉ መጽሐፎች ተሞክሮ ወደ ህዝብ እንዲገባ የሚመለከታቸው ባለድርሻ አካላት ቁጭ ብለው ተነጋግረው መክረውበት ቢሆን ይሻላል ከሚል የተለያዩ ትልልቅ መድረኮች ቢኖሩም ለብቻው ራሱን አስችለን ማስመረቅ አለብን ብለን ነው የተንቀሳቀስነው።
ማሻአላህ።
እና ሀይከን ሆቴል በቀን 11 መጋቢት 11 በተደረገው የምርቃት ፕሮግራም እኔ በግሌ በጣም ተደስቻለሁ። ማለት ጉዳዩን ትላንትና ከነበረው ቅድም ካልኳችሁ ከዛ
ከሰባት ፌስታል አሁን በይፋ ወደ ማስመረቅ መጥተሃል።
ጋር በንጽጽር ያኔ ብቻዬን ተደብቄ ሰራ የነበረው አሁን ግን አዳራሹ ሞልቶ ባልጠበቅነው ሁኔታ ሌላ ተጨማሪ ወንበሮች ጭምር ገብተው
ማሻአላህ
ተገቢ የሆኑ ወይም ትልልቅ የሀገር ሽማግሌዎች፣ አሊሞች፣ ሌሎችም የሚመለከታቸው ወጣቶች ማህበራት ተገኝተው ነው እንዲመረቅ የተደረገው። ምርቃቱ እጅግ በጣም ጥሩ ነበርና እኔም ለቀጣይ እንዴት መስራት እንዳለብኝ አንድ ስንቅ ሆኖኛል።
ማሻአላህ። መጽሐፉ እንደው የተሰራበትን ምክንያት እግረ መንገድ ትነግረናለህ። ውስጡ በርካታ ነገሮች አሉ። በስልጥኛ ነው ሙሉ በሙሉ የተሰራው። ተጅዊድን በቀላሉ በተለይ ስልጥኛ ቋንቋ ለሚናገሩ ተመልካቾች በትንሹ ማለት ብዙ ሳይጨነቁ እንዲረዱ ማድረግ ይችላል። አሁን አሊፍ ኤሌተ ባሊንጊርጌ ወይም ለታት ሀድ አሌት። አሁን ይሄ አሊፍ የለው አይ ህዝባር አለ እዚህ ጋር።
ወይም ያልከው አንተ ነህ መጽሐፍ።
አዎ፣ ምናልባት ወይም ማለት ወይም እንዴት ነው በስልጥኛ?
በስልጥኛ በላ።
ሀነግን።
ሀነግን። ስለዚህ ያለው የሌለው እንደዚህ በነጥብ በነጥብ ተቀምጠዋል። አሁን ይሄ elementary የሚመስል ነገር ነው፣ ግን ቋንቋውን ለሚያውቁ ሰዎች በጣም ትልቅ ስንቅ እንደሆነ እናስባለን። ምን ያህል ጊዜ ፈጅቶበት እንደተዘጋጀ ይንገረን ሼህ ሁሴን።
እሺ፣ በጣም ጥሩ ሀሳብ ነው። አያይዘህም የቋንቋ ባለሙያ ነህ ወይ አንተ? ይህንን ነገር ስትሰራ የስልጥኛ ቋንቋ ተማሪ ሆነህ ነው? እኔ ጂኦግራፊ ወይም marketing ምናምን እንደዚህ እንደተማርክ ነው የሰማሁት እና እንዴት ወደዚህ ጉዳይ መጣ? ሁለቱንም አያይዘህ እባክህ።
እሺ፣ ከ profession ጋር ልጀምርና የስልጥኛ ቋንቋ ባለሙያ አይደለሁም፣ ግን የስልጥኛ ቋንቋ ባለቤት ነኝ። ማለት ከስር ጀምሮ ያደግኩበት ስለሆነ ቁርአንም የቀራሁበት በስልጥኛ ስለነበረ ትምህርት ስገባ ነው ወደ አማርኛ እንትን ያልኩት እንጂ እኔ መጀመሪያ እያንዳንዱን ነገር በስልጥኛ ነው።
አፍ መፍቻህ ነው።
አፍ መፍቻዬ ነው።
ትምህርትም አልተማርክበትም?
አልተማርኩበትም።
ያው የእሱ ተማሪነት ዘመን ላይ አልነበረም።
አልነበረም። ያው ትምህርት ቤት ነበረ፣ እኔ አልደረስኩበትም። ግን ለስልጥኛው ለቋንቋው ልዩ ትኩረት ስላለኝ ይሄን እንደውም እኔ አንድ በጣም በህይወት የሚቆጨኝ የሙሄ ሼህ አደም አላህ ይርሐማቸው በቁርአን ተፍሲር ብቸኛ መድረሳ የሙሄ ሼህ ነበረ እና በዛን ጊዜ እንደዚህ አይነት ቴክኖሎጂ ኖሮ ቢሆን እኔም ደርሼ ቢሆን ቁርአን ተፍሲር በስልጥኛ ተተርጉሞ መቀመጥ አለበት የሚል እስካሁን ውስጥ የሚቆጨኝ ነገር አለና ስልጥኛው ስላደግኩበት ያው በደንብም ስለማውቀው ነው። Profession ኤ ሌላ ነው። የ cooperative business management ነው። እንዲሁም theatrical art ከወጋገን ኮሌጅ በዲፕሎማ ነው የወሰድኩት።
ዲግሪ ምንድን ነው?
በህብረት ስራ business management እና profession አይደለም ለስልጥኛው ስላለ
መቀሌ ዩኒቨርሲቲ ነው መጀመሪያ ዲግሪ
መቀሌ ዩኒቨርሲቲ።
ወደዚህ ሳበ ፍቅር ነው።
አዎ።
ነገሩን
ትናንትም በጅምርም ደረጃ ቁርአኑን ኪታቡን በስልጥኛ እንቀራው ስለነበረ ያደግንበትም ስላለ እያንዳንዱ ነገር በዛ ነው። አንዳንዴ ይሄ የ art ኡ ወይም የስነ ጽሁፉ የስልጥኛው ስነ ጽሁፍ ተሰጥኦም ውስጥ ያለ ይመስለኛል። በኋላ በጥናት ነው ሁሴን እናንተ
ምን ያህል መጽሐፎች አሉ በስልጥኛ ቋንቋ ያዘጋጃቸው?
ሶስት ናቸው።
ምና ሱላለኝ አንዱ ነው።
አንዱ ሱላለኝ ነው። ሁለተኛ የሸዠ ጀባት የሚል አለ።
የሸዠ ጀባት
ምን ማለት ነው?
የሸዠ ጀባት ማለት የምክር ስጦታ ማለት ነው። ኢንሻአላህ የአላህ ፈቃድ ከሆነ ይሄ በተለይ የጽሁፍ ስራ ትልቅ እገዛ ያስፈልገዋል። እገዛ ከተገኘ እኔ ጋ ready ሆነው የተዘጋጁ መጽሐፎች አሉ።
Okay፣ በምን ጉዳይ የሚያተኩሩ?
አንደኛ ቅድም እንዳልኩ ከወጣቶቻችን ጋር በተያያዘ ወጣትነትና ምክንያታዊነት የሚል አንድ መጽሐፍ አዘጋጅቼ
በስልጥኛ እስቲ በስልጥኛ።
በአማርኛ ነው።
በአማርኛ።
በአማርኛ ነው። በአማርኛ ነው። ወጣትነትና ምክንያታዊነት በስልጤ ዞን አንድ አራት ቦታ አምስት ቦታዎችን አስተምሬበታለሁ ወጣቶችን።
ኢንሻአላህ።
ወጣቶች ለምን ታትሞ አይደርስልም በሚል ስላነሱ እኔ በመጽሐፍ መልክ ready አዘጋጅቼ አስቀምጬዋለሁ። ያው የሚያሳትመው አካል ከተገኘ ታትሞ ለህዝብ ይደርሳል።
ሌላስ?
ሁለተኛው ህንዳዊው ሚርዛ ኤህተሻሙዲን አህመድ የሚባል ዓሊም Guard Your Tongue የሚል ወይም ሂፍዘ ሊሳን የሚል መጽሐፍ እንግሊዝኛ የነበረ ወደ አማርኛ ተተርጉሞ ቁጭ ብሏል።
እሱም ሰው ከተገኘለት ታትሞ ለህዝብ ይቀርባል።
ትርጉም አንተ?
ትርጉም ሂፍዘ ሊሳን በሚል ማለት ነው፣ የምላስን መጠበቅ። በሶስተኛ ደረጃ ሀሩን ያህያ General Knowledge from the Quran የሚል 700 ገጽ ከእንግሊዝኛ ወደ አማርኛ ተተርጉሞ ቁጭ ብሏል። ሌሎችም በስልጥኛ ያሉ መጽሐፎች አሉ። ያው ባለቤት ሲገኝላቸው ወደ ህዝብ የሚደርሱበት ሁኔታ እንግዲህ በአላህ ተስፋ። ይሄ መጽሐፍ እንዲዘጋጅ ያደረገው ምክንያት አንዱ እሱ ነው። አሁን በዋናነት የዚህ መጽሐፍ ያስፈለገበት ምክንያት አንደኛው ዋነኛው ግዴታም የሆነው ቁርአንን በአግባቡ ለመቅራት ነው ይላል። እንትን በስልጥኛ አፍ የትስናደ ቁርአነ ለቅሮት ያግዛን የአፍቴ መቃም ያትፋግጦ ተሽር፣ ቁርአንን ለመቅራት የሚያግዝ ይሄ የመጀመሪያ ደረጃ ነው ማለት ሰው ይሄ ለመጀመሪያ ደረጃ ነው ያዘጋጀሁት፣ ለጀማሪዎች ማለት ነው።
ለጀማሪዎች ማለት
ስለዚህ ቁርአንን በትክክል፣ ቁርአን የአላህ ቃል ነው፣ የወረደው ግልጽ በሆነ በአረብኛ ቋንቋ ነው። ስለዚህ ቁርአኑን በትክክል ለመቅራት የአረብኛ ቋንቋ ፊደላትን መውጫቸውን፣ ባህሪያቸውን፣ አገባባቸውን፣ አንዱ ከአንዱ ጋር ሲሆን እንዴት ነው የሚነበበው አነባቡን፣ ይሄ ተጅዊዱን፣ ይሄን ማወቅ ያስፈልጋል።
አወጣጥ
ስለዚህ በስልጤ ማህበረሰብ ቅድም እንዳነሳነው መጀመሪያ የሚነሳው የፊደል ጥናት ነው። የፊደል ጥናት አንድ ህፃን ወደ መስጂድ ሲገባ የመጀመሪያ የሚሰጠው ትምህርት አሊፍ ባታሳ ጂም በቃ አሊፍ ባታሳ ጂም ድረስ ብቻ ነው።
ነው።
ምክንያቱም አቅሙ ነዋ። እችን በደንብ ካፈዘ ሙሉ ይሰጠዋል።
ሱብሃነላህ።
ይሄን በደንብ ካጠና በኋላ ከዛ ነጥብ ያላቸው ነጥብ የሌላቸውን እንገባለን። ፊደሉን መጀመሪያ ያሳፍዙታል፣ እንዲህ ይደረጋል። ከዛ በኋላ ለማን ነጥብ አለው ለማን ነጥብ የለውም በሚል አሁን መጽሐፉ ላይ ተከሆነ ላሊፍ ምንም የላትም፣ ለባ ከስር አላት።
ከላይ
አሁን ይህን በዜማ ላሊፍ ኤሌት ለባለታ ታደሌት ለተላብል ሆሽ ተሌት ለሳላብል ሼሽ ተሌት።
ላብሌ ነው ለደር ነው?
ለደርም ላብሌም ያው አሁን በስልጥኛ በስልጤ ማህበረሰብ አንዳንዱ ደር ይላል፣ አንዳንዱ አብሌ ይላል። ያው ተመሳሳይ ናቸው። መጽሐፉ ላይ ግን
ዞሮ ዞሮ ይግባቡበታል።
ለደር ለአብሌ ብየዋለሁ፣ ለታት ለኮሎ ብየዋለሁ።
አማራጭ
አሁን እዛ ግን በዜማ የሚሉት አንዱን ስለሆነ አንዱን ነው የመረጥኩት። ስለዚህ እንዲህ እያሉ
በጣም ጥሩ ዜማ ጀምሮ ነበር ሁሴን፣ አቋረጥክበት።
ለታለደር ሆሽ ተሌት ሂድ ቀጥል ዜማውን ለሳ ለደር።
ላሊፍ ኤሌት ለባለታ ታደሌት ለታላብል ሆሽ ተሌት ለሳላብል ሼሽ ተሌት ለጂም ሊንግርጌ ሀደሌት ወይም ለኮሎ ሀደሌት ለሃ ኤሌት ለኻ ላብል ሀደሌት ለዳል ኤሌት ለዛ ላብል ሀደሌት እያሉ
ይቀጥላሉ። እስከ መጨረሻው ድረስ ይሄዳሉ፣ አጥፋግጦት ምናልባት የስልጥኛ ቋንቋን ማወቅ ለምትፈልጉ ይገኛል አይደል?
ይቀጥላሉ ማለት ነው።
በቀላሉ የት የት ነው አሁን ያለው መግዛት ቢፈልጉ ተመልካቾች?
አሁን ያለው ከረሜላ ህንፃ ማለት አዲስ ከተማ ትምህርት ቤት ፊት ለፊት ከረሜላ ህንፃ አንደኛ ፎቅ የባህል
ዴልታ ሱቅ ነው?
ናዞ
መደብር እዛ ውስጥ ይገኛል።
እዛ ብቻ ነው ክቡራትና ክቡራን ተመልካቾቻችን እንግዲህ ከድር አወል ጋር አይደል አሁን ደግሞ formally ስናወራ የነበረን ቆይታ የእስካሁኑ ነበር የሚመስለው።
እዛ ብቻ ነው ያለው።
በቀጣይ ደግሞ ከእረፍት በኋላ ተመልሰን በሌላ ፕሮግራም እናገኛችኋለን። አብራችሁን ቆዩ።
አብሮነት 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 አብሮነት።